السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ሱረቱ አልኩዊረት፣ إذا الشمس كورت وإذا النجوم انكدرت የሚለውን ሱራ ጀምረን ስንተኛው አንቀጽ ድረስ አይተን ነበረ? ስንተኛው አንቀጽ ድረስ አይተናል? 14ኛው አንቀጽ ድረስ አይተናል። ካስታወሳችሁ ምን ብለን ነበረ? ኡበይ ብን ከዓብ ምን አሉ ብለን ነበር? አስታውሱ። ኡበይ እብን ከዓብ رضي الله عنه ምን አሉ ብለን ነበር? የመጀመሪያዎቹ ስድስት አንቀጾች ቅያማ ከመቆሙ በፊት እዚህ ምድር ላይ ሰዎች ላይ የሚከሰትባቸው ነው። የተቀሩት ስድስት አንቀጾች ደግሞ መቼ የሚከሰቱ ናቸው? የሰው ልጆች ሁሉ ከሞቱ በኋላ ከዛስ ከቀብራቸው ከወጡ በኋላ የሚከሰቱ ናቸው። ላስታውሳችሁ፣ إذا الشمس كورت፣ ፀሐይ ምን በሆነች ጊዜ? በተጠቀለለችና በረገፈች ጊዜ። ምን ብለናል? ይሄን በተመለከተ ልክ ፍየል ቆዳዋ ከስጋዋ ላይ እንደሚላቀቀው እሷ ምን ትሆናለች? ትረግፋለች። وإذا النجوم انكدرت፣ ኮከቦች ከቦታቸው ላይ እርግፍ ብለው በወረዱ ጊዜ። وإذا الجبال سيرت፣ ተራራዎች ደግሞ ከቦታቸው ላይ በተነሱ ጊዜ። وإذا العشار عطلت። عشار ማለት ምን ማለት ነው? عشار ማለት عشر ከሚለው የመጣ ነው። 10 ወር የሞላት ግመል በተተወች ጊዜ። عطلت ማለት በተተወች ጊዜ። ለምን ተተወች? የባሰ ሀጃ መጣና አረቦች ዘንድ 10 ወር የሞላት ግመል በጣም የሚንከባከቡ እንዳልነበረ የቅያማው ጭንቀት ግን ምን አደረጋቸው? እሷን በተዉ ጊዜ። እሺ፣ وإذا الوحوش حشرت። وحوش ማለት ምን ማለት ነው ብለናል? አውሬዎች፣ የዱር አራዊቶች እና አንበሳ እንደ ነብር حشرت ከሰው ጋር አብረው የሚደባለቁበት ጊዜ ይመጣል። ደንግጠው ከጫካ ወዴት ይመጣሉ? ወደ أرض المحشر። ከሂጃዝ አካባቢ ብለናል አይደል? አይደል? ከሂጃዝ አካባቢ ምን ይነሳል? እሳት ይነሳል። ሰዎችን በህይወት ተርፈው የነበሩትን እየገፋ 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 እየሰበሰበ ወደ አንድ ቦታ የሚያመጣ፣ ከዛስ ቅያማ በእነሱ ላይ ይቆማል። ከዛ የሚቀጥሉት ስድስቱ ደግሞ እንደዚሁ በዛው ልክ ይከሰታሉ። አላሁ ስብሓነሁ ወተዓላ ይሄን ትልቅ ክስተት ከጠቀሰ በኋላ 15ኛ አንቀጽ ላይ ምን አለ? قوله تعالى فلا أقسم بالخنس الجوار الكنس والليل إذا عسعس والصبح إذا تنفس። እዚህ ድረስ ምንድን ነው? መሐላ ነው እንዳለ። አንዱ መሐላ ሌላውን መሐላ ምን እያደረገው እየተከተለው ይሄዳል። فلا أقسم ማለት أي أقسم እምላለሁ፣ بالخنس ማለት ተደባቂ በሆነች ኮከብ እምላለሁ አለ አላህ። ኮከቧ ምን አይነት ናት? ትደበቃለች። መቼ? ቀን ሲመጣ ራሷን ትደብቃለች። الجوار الكنس፣ الجوار ማለት ተጓዥ ናት። እሷ ደግሞ الكنس ምን ሆና በፈለኳ ላይ በአድማሷ ላይ የምትጓዝ የሆነች። لما ذكر الآية አላህ አንቀጹን በጠቀሰ ጊዜ التي تكون في آخر هذا العالم ይሄ ዓለም ሊያልቅ ሲል የሚከሰተውን ከገለጸ በኋላ وفي يوم القيامة በቅያማ ቀን እንደሚከሰት ከገለጸ በኋላ أتبعه አስከተለው እኮ بالقسم በመሐላ على القرآن ቁርአንን ምሎበት ተነሳ። አላህ ቁርአንን ምሎበት ተነሳ። ለምን? ቁርአንን ምን ስለሚያደርጉ? ስለሚያስተባብሉት። ምንድን ነው ስለሚሉት? وقالوا أساطير الأولين ጥንት የነበሩ ሰዎችን ነገር ገጣጥሞ ይዞት መጣ እንጂ ይሄ ሰውዬ በፍጹም እሱ ወሂ አልደረሰውም እያሉ ነቢዩ ላይ ሲክዱ፣ አሁን የአላህን አካሄድ ታያላችሁ እንዴት እንደሚጀምርላቸው። ሰነዱ ራሱ ምንድን ነው? متصل ነው። ከማን ይጀምረዋል? ከጅብሪል ይጀምረዋል። ቀጥታ በአላህና በነቢዩ ሙሐመድ صلى الله عليه وسلم መካከል የነበረው ማን ነው? ጅብሪል። ይህ ቁርአን እኮ ጅብሪል እኔ ሳወርደው በሙሐመድ ላይ እንዲያደርሰው ጅብሪልን በሰማይ ቤት አመንኩት፣ በምድር ላይ ሙሐመድን አመንኩኝ፣ አድርስ ስለው አደረሰው ብሎ ዝግት አደረገላቸው። ምክንያቱም በመላእክት መኖር ያምኑ ነበር። የነቢዩን صلى الله عليه وسلم ታላቅ ስብዕና ደግሞ ነቢይ ከመሆናቸው በፊት ያውቁ ስለነበረ አላህ ሊመክራቸው ነው። ለምን? በኮከብ ያምኑ ነበረ። አንድ አላህ ምን አላቸው? መልሱልኝ እስቲ። አላህ ኮከብን አስመልክቶ ምን አላቸው? هو رب الشعرى።
እሱ እኮ አላህ የሺዕራ የምትባለዋ ኮከብም ጌታ ነው፣ እሱም ብቻ ብታመልኩ ነው የሚሻላችሁ አላቸው። መንገድ ሲወጡ ደግሞ አረቦች ምን ያውቁ ነበረ? وعلامات وبالنجم هم يهتدون። وعلامات መመሪያ እኮ ናቸው፣ አቅጣጫ መጠቆሚያ እኮ ናቸው። وبالنجم በኮከቦች እኮ هم አረቦች እኮ يهتدون ይመሩ ነበረ። መሄድ ወደሚፈልጉበት አቅጣጫ እኮ ይመሩበት ነበር። ስለዚህ በሚያውቁት ኮከብ አነሳላቸው። ምን ሲል? فلا أقسم بالخنس الجوار الكنس አደለ? ከዛስ وأقسم ربنا ጌታችን እኮ ማለ بالنجوم በኮከብ التي تكون የምትሆን مختفية የምትደበቅ قبل ظهورها ብቅ ከማለቷ በፊት بالليل በሌሊት ብቅ ከማለቷ በፊት። አሁን በቀን ሰማይ ላይ ቀና ብለን ብናይ ልናያት እንችላለን? في أبراجها ማረፊያ ቦታዋ ላይ ተደብቃለች። እሺ፣ الجارية ተጓዥ ናት ደግሞ እሷ في فلكها በአድማሷ እሷ በተሰጣት orbit ይሉታል በእንግሊዝኛ፣ በአማርኛ ምን ይባላል? አድማስ ይባላል። በአድማሷ ላይ እኮ ተጓዥ ናት። والداخلة ገቢ እኮ ናት። وقت غروبها መግቢያዋ ሰዓት ደግሞ ምን የምትሆን ናት? ገብታ የምትደበቅ ናት። في النهار በቀኑ ጊዜ إذا طلع ብርሃን ብቅ ሲልባት ደግሞ እሷ ምን ትሆናለች? ትደበቃለች ደግሞ። كما تدخل እንደምትገባው بقر الوحش የዱር እንስሳ والضباع እነ አዳኝ እንደ የመሳሰሉት ሁሉ في كناسها ወደ ቤታቸው እንደሚገቡት ሁሉ እሷም ደግሞ ሰዓቷ ሲደርስ ቀን ብቅ ሲልባት ምን ትሆናለች? እሷም ትገባለች። أي بيتها ማለትም ወደ ቤቶቻቸው። قوله تعالى 17ኛው አንቀጽ والليل በሌሊት እምላለሁ አለ። ዋዋ ምን እያደረገች ነው የምትሄደው? አሁንም መሐላነቷን እንደቀጠለች والليل በሌሊት እምላለሁ إذا عسعس ምን በሆነ ጊዜ ሌሊቱ ሁለት ትርጉም አለው። إذا أقبل وأدبر عسعس ማለት እሱ ነው። إذا أقبل በሌሊቱ ክፍለ ጊዜ በመጀመሪያው ሌሊት በመጣ ጊዜ አንድ፣ ልክ ሌሊቱ ሊነጋ ሲል ደግሞ ምን ይሆናል? إذا أدبر ጀርባውን ሰጥቶ በሄደ ጊዜ። ስለዚህ والليل በሌሊት እምላለሁ አለ አላህ። إذا عسعس أي ማለትም وأقسم بالليل አላህ በሌሊት ማለ። إذا أقبل በመጣ ጊዜ أو أدبر ወይንም በተጓዘ ጊዜ። قوله تعالى 18ኛ አንቀጽ ከፍ ያለው የአላሁ سبحانه وتعالى ቃል والصبح በፈጅር ደግሞ እምላለው በጎሁ እምላለው إذا تنفس በተነፈሰ ጊዜ። ምን በማድረግ? በሁለት ነገር፣ አንደኛ ብርሃንን ይዞ በመጣ ጊዜ፣ ሁለተኛ የሌሊቱ ኃይለኛ ድቅድቅ ቅዝቃዜ ጠዋት ላይ ጤዛ ይዞ ምን ይሆናል? ትንፍስ ይልና ቅዝቃዜው እየቀነሰ ይሄዳል አይሄድም? እሱ በምን ምንን ተከትሎ የሚመጣ ነው? ጎህን ተከትሎ የሚመጣ ነው። ይሄን ሁሉ ማድረገው እኔ ነኝ። እኔ ደግሞ ትልቅ ነገር ነውና በዚህ ትልቅ ነገር ማልኩ አለ። والصبح إذا تنفس أي وأقسم بالصبح አላህ እኮ በጎህ ማለ። إذا بزغ በወጣ ጊዜ ضوءه ብርሃኑ وانتشرت በተበተነ ጊዜ نسامته ቅዝቃዜው አየሩ الباردة ብርድ የሆነው አየር በተበተነ ጊዜ። 19ኛ አንቀጽ قوله تعالى ይሄ ነው እንግዲህ جواب القسم فلا أقسم بالخنس الجوار الكنس والليل إذا عسعس والصبح إذا تنفس። አራት መሐላ ማለ አይደለ? جواب القسم ማለት ምን ማለት ነው አለ? የተማለበት መልሱ ሊመጣ ነው። جواب መልስ፣ القسم አላህ የማለበት ጉዳይ መልሱ ሊመጣ ነው። መልሱ ምንድን ነው? إنه أي ቁርአን እኮ إنه ቁርአን እኮ لقول ንግግር እኮ ነው። رسول የመልእክተኛ የማን? አላህ በታማኝነት የላከው ጅብሪል በነቢዩ ሙሐመድ ላይ صلى الله عليه وسلم ሊያወርድባቸው ታምኖ ከአላህ ይዞት የመጣው ምንድን ነው? ንግግር ነው። كريم ያ መልእክተኛ ደግሞ ማን? ጅብሪል አላህ ዘንድ እኮ የተከበረ ነው። ማስረጃውን አመጣላችኋለሁ። ሌላ ይሄን በደንብ የሚያጠናክር ማስረጃ አለ። ጥፋት ላይ የወደቁ ሰዎች ደግሞ እንዴት አድርገው እንደሚያጣምሙት ይሄንን አንቀጽ እናያለን። ምን ለማለት? ቁርአን ያላህ ቃል አይደለም ለማለት ይሄንኑ ማስረጃ አድርገው ይጠቀማሉ። ማስረጃ ብለው የያዙት ደግሞ እንዴት የጥፋት አካሄድ እንደሆነ እናያለን ባላህ ፍቃድ። هذا ይህ እኮ جواب القسم የተማለበት ጉዳይ እኮ መልሱ ይሄ ነው። والمعنى ትርጉሙም إن القرآن ቁርአን እኮ تبليغ የሚያደርሰው እኮ ነው። تبليغ የሚያደርሰው እኮ ነው። በማን አማካኝነት? جبريل በጅብሪል አማካኝነት እኮ አድራሽ ተብሎ የተመደበበት ነው። أشرف الملائكة ከመላእክቶች ሁሉ እኮ በላጩ የሆነው ደግሞ ማን ነው? ጅብሪል ነው። ለዚህም ሲባል አላህ ምን አለ? ጉዳዩን ወደ እሱ አስጠጋው። አማኝን አማኝ እንደሚበልጠው በምድር ላይ በሰማይ ቤትም መላኢካዎቹ ይበላለጣሉ አይበላለጡ? በላጫቸው ማን ነው? ጅብሪል። ከሱ ቀጥሎስ? ከሱ ቀጥሎ ማን ነው? መልሱ እንጂ ተርታው ራሱ እኮ አለ። ሚካኤል። ከሱ ቀጥሎ ማን ነው? ኢስራፊል። ማስረጃችን ምንድን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሌይል ሰላት ሊሰግዱ ሲነሱ በአንድ ዱዓቸው ላይ እነዚህን ሶስት ትልልቅ መልእክተኞች በተርታ ጠቀሷቸው። ምን ሲሉ? اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። እነማን ተጠቀሱ? اللهم رب جبرائيل፣ የጅብራኢል ጌታ የሆንከው ሆይ፣ اللهم رب جبرائيل وميكائيل وإسرافيل፣ የሚካኤልና የኢስራፊል የሆንከው። ከእነሱ ቀጥሎ ደግሞ ማን አለ? መለኩል መውት አለ። موكل بالموت፣ የባሪያዎችን ነፍስ በማውጣት ላይ አላህ የመደበው ስንደርስ እናብራራለን። قوله تعالى 20ኛ አንቀጽ ذي قوة። ذي ማለት ባለቤት ማለት ነው። ذو ም ብሎ መጣ፣ ذي ም ብሎ መጣ። ምን ማለት ነው? ባለቤት። ذا مال፣ ذو مال፣ ذي ባለቤት፣ قوة የኃይል ባለቤት እኮ ነው። ደግሞ አላህ ብርታት ሰጥቶታል። عند እርሱ ዘንድ፣ ذي العرش የአርሹ ባለቤት ዘንድ። የአርሹ ባለቤት ደግሞ ማን ነው? አላህ ነው። እሺ፣ مكين የደረጃ ባለቤት እኮ ነው። አላህ ኃይል ሰጥቶታል። አላህ ዘንድ ደግሞ እኮ በጣም የተከበረ የደረጃ ባለቤት የሆነ መላእክት ነው። ማን? ለዚህ ለትልቅ ስራ የመደበው ጅብሪል በመባል የሚታወቀው መላኢካ። أي جبريل ማለትም ጅብሪል እኮ ነው። صاحب قوة የኃይል ባለቤት የሆነ፣ عظيمة የታላቅ ኃይል ባለቤት የሆነ፣ وهو ذو مكانة ጅብሪል እኮ የደረጃ ባልተቤት ነው። ومنزلة ትልቅ ቦታ እኮ አለው። عند الله سبحانه ጥራቻ የተገባው አላህ ዘንድ እኮ ትልቅ ቦታ ያለው መላኢካ ነው። ولذا ለዚህም ሲባል خصه بوحيه አላህ እኮ በመለኮታዊ ራእዩ መረጠው። ከመላኢካዎች ሁሉ ለይቶ እሱን መለኮታዊ ራእይ እንዲያወርድ መረጠው። فهو እሱ ጅብሪል እኮ أمين ታማኝ እኮ ነው። السماء ሰማይ ቤት ላይ እኮ ቁጥር አንድ ታማኝ ለአላህ ማን ነው? ሁሉም ታማኝ ከመሆናቸው ጋር ማን ነው? ጅብሪል ነው። የምድራዊው ማን ናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እሺ፣ 21ኛው አንቀጽ قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል مطاع። مطاع ማለት ምን ማለት ነው? የሚታዘዙት የሆነ እኮ ነው። ሌሎቹ መላኢካዎች ሰማይ ቤት ያሉት እኮ مطاع ይታዘዙታል። ثم أمين እሱም ደግሞ እኮ ጅብሪል እኮ ታማኝ የሆነ መላኢካ ነው መልእክትን በማድረሱ ላይ። أي ማለትም جبريل ጅብሪል እኮ المؤتمن የታመነ የሆነው على الوحي በወሕይ ላይ አምኖ አላህ በዚህ ስራ ላይ የመደበው እኮ ታማኝ ነው። الذي لا يخون እሱ ጅብሪል ማለት እኮ ማያታልል ነው። يطيعه ይታዘዙታል። أهل السماء የሰማይ ባልተቤቶች በጠቅላላ እኮ ምን ያደርጉታል? ጅብሪልን እኮ ይታዘዙታል። ጅብሪልን እኮ ይታዘዙታል። እሺ፣ 22ኛ አንቀጽ وما صاحبكم። አሁን ደግሞ ወደ ማን ተመለሰ? እሳቸውን ሲያሙ የነበሩት ምን እያሉ ነው ሙሽሪኮች? ይሄ ሰው እኮ በሽታ ነክቶታል፣ ጂን ይዞታል፣ እብደት ይዞታል ብለው እሳቸውን ስማቸውን ያጠፋሉ አይደል? አላህ ምን መልስ ሰጠ? وما صاحبكم ባልደረባችሁ ሲል ጠራላቸው። ለማን? ለሙሽሪኮች። ይሄ ከውልደቱ እስከ 40 ዓመቱ ድረስ ስታውቁት የነበረው ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። وما صاحبكم ባልደረባችሁ እኮ بمجنون እሳቸው እኮ እብድ አይደሉም አለ። ዲማድ የሚባል አንድ ግለሰብ ነበር ረዲየላሁ ዐንሁ፣ አላህ መልካም ስራውን ይውደድለት። በጃሂልያው ዘመን ለሰዎች ሩቃ ያደርግ ነበረ። ሰዎች ሲታመሙ ወደ መካ ሲገባ ሙሽሪኮች ምን ይሉታል? እኛ ዘንድ እኮ አንድ እብድ አለ በጣም የታመመ ሲሉት እሱ ምን አላቸው? እኔን አሳዩኝና እኔ መድኃኒት አደርግለታለሁ ይሻለዋል አላቸው። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። እኔ ምን አደርግለትና ረሳሁበት መሀል ላይ አፍዋን፣ እኔ ዱዓ አደርግለትና በአላህ ፍቃድ ይድናል አለ። ሹፉ፣ ሰዎች ከንግግራቸው ያስታውቁሃል።
من الموفق للهداية፣ ቅኑን መንገድ ለመመራት ማን የተገጠመው የሚለውን ከንግግሩ አስታወቀ። ሰውየው መጣ። ምን አላቸው? እብደት እንዳለብህ ሰምቻለሁ። ልቅራልህና ትንሽ መድኃኒት ላድርግልህ፣ ባላህ ፍቃድ ትድናለህ አላቸው። ጨረስክ አሉት። አዎ። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له የሚለውን ኹጥበቱል ሐጃ ቀሩበት። ምን አለ ዞር ብሎ፣ እኔ አለ ድግምት አውቃለሁ፣ እብደት አውቃለሁ፣ ሌላም ሌላም ነገር አውቃለሁ፣ ጥንቆላም አውቃለሁ አለ። እንዲህ አይነት ነገር ግን በህይወቴ ሰምቼ አላውቅም። ምንድን ነው ማድረግ ያለብኝ አላቸው። ስለም አሉት። እጁን ዘረጋ፣ እስልምናን ከሳቸው ተቀበለ። ከዛ ቀጠለና ምን አላቸው? ለጎሳዎቼ ወኪል ሆኜ ልስለምላቸውና እርሶ ዘንድ በውክልናዬ መሰረት ሄጄ ላስልማቸዋል። እሺ አሉት። ያው ቅን ልብ ያለውን ሰው አላህ ልቡን ይከፍትለታል። እነሱ የእሳቸውን ማንነት እያወቁ ነበር የጠመሙት። እሱ ግን ስለ እሳቸው ማንነት አያውቅም ነበር። እብድ ነው ተባለ። መድኃኒት አድርጎ ሊያስችላቸው በቅን ልብ መጣ። አላህ ያን ቅን ልቡን በእስልምና ሞልቶ መልሰው። ከእሱ አልፎ ለማን? ለድፍን ጎሳዎቹ። ሶሃባዎች ከዘመናት በኋላ ጅሃድ ወጡ። ጅሃድ ሲወጡ ምን አሉ? በዲማድ ማህበረሰቦች በኩል ሲያልፉ አደራችሁን በዚህ ማህበረሰቦች ዘንድ ስናልፍ አንዲት ዕቃ እንዳናነሳ፣ እነዚህ የዲማድ ጎሳዎች ናቸው ተብሎ ከሞተ በኋላ የእሱ ታሪክ ተነሳ። هكذا هكذا። አላህ ምን አለ? وما صاحبكم፣ የእናንተ ባልደረባ ማን? ነቢዩ ሙሐመድ صلى الله عليه وسلم፣ بمجنون፣ እናንተ እንደምትሉት እኮ እብድ አይደሉም። أي ማለትም وما محمد፣ ሙሐመድ እኮ الذي لازمكم፣ ከእናንተ ጋር አብሯችሁ የኖረው እኮ أكثر من 40 عاما፣ ከ40 ዓመት በላይ አብሯችሁ ያደገው የኖረው ግለሰብ እኮ فلا تخفى عليكم دقائق أحواله፣ የእሳቸው ጥቃቅን ጉዳያቸው ራሱ አይደበቅባችሁም በእናንተ ላይ፣ ከውልደቱ ጀምሮ ታውቁታላችኋ። ማን ያስተባበለው? በቁጥር አንድነት መልሱልኝ በአላህ። ማን ያስተባበለው? ማን ያስተባበለው? አቡ ለሃብ። ማን ነው አቡ ለሃብ? ወንድሞቼ፣ አጎት እኮ ነው። የምን አይነት አጎት? አባትየው ገና ሳይወለዱ ተረግዘው የሞተ፣ ስለዚህ ከውልደቱ ጀምሮ የወንድሜ ልጅ እያለ ካወላለዳቸው ጀምሮ የሚያውቃቸው ሰው ነበር። የመጀመሪያ ጥሪያቸውን ሲጣሩ ግን ምን አለ? ألهذا جمعتنا تبا لك፣ ለዚህ ነው የሰበሰብከን፣ እልም ያድርግህ። አላህ ምን አለ? تبت يدا أبي لهب وتب። የሰለሙ ሰዎች ምን ይላሉ ስለ እሱ ታሪክ ሲናገሩ? እኛ መካ መጀመሪያ ስንመጣ ምን አልን አሉ? አንድ ሰው ቆሞ ከአላህ ውጭ አታምልኩ ይላል አሉ። ማንን? ነቢዩ ሙሐመድን صلى الله عليه وسلم። ሌላ ሰው ደግሞ አጠገቡ ተለቅ ያለ ሰው ቆሞ እንዳትሰሙት፣ እንዳትሰሙት፣ ከአባቶቻችን መንገድ ውጭ ያለን ይዞ የመጣ ጠማማ ነው ይላል። ማን ነው ይሄ ግለሰብ ስንል አሉ አጎቱ ነው። ሰዎች ምን ሹብሃ እስኪወድቅባቸው ድረስ ሐቅ ቢይዝ ኖሮ አጎቱ ይከተለው ነበር እስኪሉ ድረስ። شوفوا እንግዲህ አያችሁ፣ በቅርብ ወዳጃቸው ሁሉ ተፈትነዋል። አላህ ግን ምን አለ? وما صاحبكم። صاحب ማለት ምን ማለት ነው? አንድ ቀን አይተህ የምትለያየው ሰው ነው አይደለም። ከልጅነቱ ከውልደቱ ጀምሮ የምታውቀው ባልደረባህ አብሮ አደግህ ሰውዬ እኮ ማን? ነቢዩ ሙሐመድ صلى الله عليه وسلم بمجنون፣ እብድ እኮ አይደሉም። ከዚህ ምን እንይዛለን? ጠላቶቻቸው አለ የሚባል ነጥቦችን ሁሉ አንድም አልተውላቸው፣ ተጠቅመውበታል። ዛሬ በዘመናችን ሰዎች ስለሳቸው አዲስ ነገር አመጣን ሲሉ የድሮዎቹ ካልተናገሩት እነዚህኛዎቹ መሀይም ሆነው ስላልገባቸው እንጂ የድሮዎቹ እሳቸው የሚያሳጡበት ነገር ሆኖ የሚተዉት ነገር አልነበረም። بارك الله فيكم። ስለዚህ እኛ ዲናችንን ባለማወቃችን ነው ሹብሃ ያለ የሚመስለን እንጂ ሹብሃ የለም። ምክንያቱም አንድም መንገድ ሆኖ እሳቸው የሚያሳጡበት እነሱ ዝም አላሉምና ማለት ነው፣ ተጠቅመውበታል። አላህ ምን አለ? وما صاحبكم بمجنون أي وما محمد፣ ሙሐመድ እኮ الذي لازمكم أكثر من 40 عاما፣ ከ40 ዓመት በላይ ከእናንተ ጋር አብሯቸው የኖረው እኮ فلا تخفى عليكم፣ የእሳቸው ጉዳይ እኮ በእናንተ ላይ አይደበቅባችሁም። دقائق أحواله፣ ጥቃቅን ጉዳዮቹ የሚባሉት ራሱ እኮ በእናንተ ላይ አይደበቅባችሁም። ما هو بمخبول፣ እብድ እኮ ጅል እኮ አይደሉም። ولا بممسوس፣ አቅለ ንክ ወይንም ጂን የነካቸው ሰው እኮ አይደሉም። من الجن كما تزعمون፣ ጂን እኮ የነካቸው ሰው እኮ አይደሉም እሳቸው እናንተ እንደምትገምቱት።
አሁን የት ጋር እንመለስ? የቁርአኑን ማስረጃ ብለን ስለነበረ ወዴት እንመለስ? ሱረቱ አልሐቃ ላይ አላሁ ስብሓነሁ ወተዓላ 38ኛውን አንቀጽ ምን አለ? ፈላ ኡቅሲሙ ቢማ ቱብሲሩን፣ ፈላ ኡቅሲሙ እምላለሁ፣ ቢማ ቱብሲሩን በምታዩት፣ ወማ ላ ቱብሲሩን እናንተ በማታዩትም እምላለሁ። ኢነሁ ቁርአን እኮ ለቀውሉ ንግግር ነው፣ ረሱሊን ከሪም የተከበረው መልእክተኛ ንግግር ነው። አሁን አንድ ጊዜ እነሱ የሚሉትን እንድንረዳ ምን እናድርግ? እንሄድበት እነሱ የሚሉትን፣ ከዛ ትክክለኛ አረዳድ እንዳልሆነ እዚሁ ላይ መልስ እንሰጣለን። ምን አሉ የጥፋት ኃይሎች? ይሄው ቁርአን እኮ የተከበረው የጅብሪል ቃል ነው እያለ አይደሉ አላህ አሉ። ችግር የለም፣ ከቁርአን አንዱን ጥሎ አንዱን አንጠልጥሎ የሚባል አለ የለም። እንውረድ፣ አላለቀም። እዚሁ ላይ አንቀጹ መጥቷል። ወማ ሁወ ቢቀውሊ ሻዒር፣ ቁርአን እኮ ንግግርም አይደለም የማን የገጣሚ የሆነ ሰው። ቀሊለን ማ ቱእሚኑን ትንሽን እንጂ አታምኑም እናንተ። ወላ ቢቀውሊ ካሂኒን ቁርአን እኮ የደጋሚ የድግምተኛ ንግግርም እኮ አይደለም። ቀሊለን ማ ተዘከሩን ትንሽን እንጂ አትገነዘቡ ምን። ተንዚሉን የወረደ እኮ ነው ቁርአን። ከማን ከማን በአላህ ይሁንባችሁ። ተንዚሉን የወረደ እኮ ነው ሚን ረቢል ዓለሚን ከዓለማቱ ጌታ። ስለዚህ ወዴት ነው የምንመለሰው? ወደ መጀመሪያው ስንመለስ ኢነሁ እሱ ቁርአን እኮ ለቀውሉ ንግግር እኮ ነው። የማን? የአላህ ንግግር። ረሱሊን ከሪም በማ ላይ የጣለው የሆነ፣ በማ ላይ የጣለው የሆነ፣ በጅብሪል ላይ የጣለው። ጅብሪል ታማኝ ስለሆነ ወደ ማን እንዲያደርሰው? ወደ ታማኙ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። መርየም ላይ ቃሉን ያስቀመጠባት ማን? የነፋባት ጅብሪል ነው። ቃሉ ግን የማን ነው? ቃሉ የማን ነው? የአላህ። ሁን አለው ሆነ። አሁን ወደ ሞት እንምጣ። የሚገለው ማን ነው? ገዳይ ማን ነው? ገዳይ ማን ነው? አላህ ነው አይደል? አላህ ግን ምን ሲል ጠራ? ቁል የተወፋኩም መለኩል መውት፣ የሞት መልአክ የእናንተን ነፍስ ባወጣ ጊዜ አለ። እና ይሄ ስራ ድርሻ ተሰጠው ማለት የዚህ ስራ ድርሻ ባለቤቱ ያለ ቀን አድራጊው ምኑ እሱ ነው ነው አይደለም? ልክ እዚህም ጋር ቁርአን የአላህ ቃል እንጂ የማን አይደለም፣ የጅብሪልም አይደለም፣ የነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አይደለም በጭራሽ። አሁንም ደግሞ የመለኩል መውትን አንድ ምሳሌ እንጨምር። ሙሳ ዐለይሂ ሰላም ጋር መጥቶ ስለ ሞት አወራቸው፣ ስለ መወሰድ። አንድ ጊዜ በጥፊ ያሉት፣ ቀጥታ አይኑን አወለቁበት። አይኑን ይዞ፣ ምክንያቱም ሰው ተመስሎ ስለነበር የመጣው። ወደ አላህ አረገና ምን አለ? ሞት ወደማይወድ ባሪያህ ነው ወይ የምትልከኝ? ሂድና አሁንም አሳውቀው። ምን ብለህ? ከብት ላይ እጅህን አሳርፍ በለው። እጅህ ያረፈበት ሁሉ ጸጉር ቁጥር ልክ ምን ይሆንልሃል? እድሜ ይጨመርልሃል አለው። ከጌታ የተላኩ መልእክተኛ ነኝ አለው። በቃ መልእክት እንደሆነ ገባው። እጅህን ከብት ላይ አሳርፍ ተብለሃል። እጅህ ያረፈበት ጸጉር ቁጥር ልክ እድሜ ይጨመርልሃል ተብለሃል። ሙሳ ምን አሉ? ከዛስ አሉ። ከዛ በኋላማ ትሞታለህ ሲባሉ ኢዘን እንዲህ ከሆነማ አሁኑኑ ልሙት አሉ። ለምን? መልካም ሰሪ ስትሆን መሄድ ነው የምትፈልገው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞታቸውን አስመልክቶ ኢነል አብደ ኸየረሁ ላህ በይነ ዱንያ ወል አኺራ ወይም ወማ ዒንደ አላህ፣ አንድም ባሪያ አላህ አስመረጠው አሉ እንጂ መለኩል መውት አስመረጠው አላሉ። ከምድራዊ ህይወትና አላህ ዘንድ ካለው ባሪያውም አላህ ዘንድ ያለውን መረጠ አሉ። ማንን? ራሳቸውም ማለት ነው። ከዛ ሞቱ እሳቸው። ስለዚህ የጥፋት ኃይሎች ቢቆጠቡ ነው የሚሻላቸው። አየ፣ ጥመትን መንገድ አድርገህ ከያዝክ በኋላ አትመራም። ከዛ ምን አሉ? ቁርአን ያላህ ቃል ነው ካልን አሉ። እሺ ሰምታችሁታል ያን የአህባሾቹን ሰውዬ። ቢስሚላህ ስንል አለ ባ የምትለዋ ፊደል ትመጣና አለ፣ ከዛ ከእሷ ቀጥሎ ሲን ትመጣና አለ። እየቀረጸው እኮ ተቸግሮ ነው እኮ፣ እየቀረጸው ተቸግሮ ነው አይደለም ወንድሞች? እኛ ግን እንቀርጻለን አንቀርጽም። አላህ ደግሞ በማያፈናፍን ሁኔታ ቁርአን እኛ የምናነባው ፍጡር እንዳልሆነና የራሱ ቃል እንደሆነ ምን ሲል ተናገረ? ምሳሌ ኢና ፈተሕና ለከ ፈትሐን ሙቢና ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር ወዩቲመ ኒዕመተሁ ዐለይከ ወየህዲየከ ሲራጠን ሙስተቂማ። የማን ቃል ነው ይሄ ቃል?
የማን ቃል ነው? ይሄ ቃል የአላህ ቃል። ማስረጃ ዝም ብሎ መናገር አይቻልም አይደል? መናገር አይቻልም። አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? وإن أحد من المشركين ከአጋሪያን አንዳቸው استجارك እባክህ አስጠልለኝ አስጠጋኝ ቢልህ ነብዬ ሆይ አላቸው፣ فأجره አስጠጋው። ምን እስኪሆን ድረስ? حتى يسمع እስኪሰማ ድረስ። ምንን? كلام الله የአላህ ንግግር። አላህ ነው ቀጥታ ለአጋሪያኑ የሚያዋራው ወይ የሚያወራለት? ማን ነው የሚያወራለት? የአላህን ንግግር እዚህ ምድር ላይ ያሉ ሰዎች ሲያነቡት ያ አጋሪ እንዲሰማው ተደረገ። ስለዚህ ጭራሽ እንዲያውም ሌላኛው ደግሞ የአሕባሽ ሰውዬ ምን ይላል? አላህ ምላስን፣ ጥርስን፣ ጉሮሮን ምን ተጠቅሞ አይደለም ከተናገረም የሚናገረዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እነሱ ምን ስላሰቡ ነው? ለንግግር ምን ያስፈልገዋል ስላሉ ነው። ምላስ፣ ጉሮሮ፣ ጥርስ ምናምን። አላሁ አክበር፣ አላሁ አክበር። ዛፉ ሲያለቅስ ጥርስ ኖሮት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ተደግፈውበት ምን ሲያደርጉ የነበረው፣ ኹጥባ ሲያደርጉ የነበረበት ጉቶ አልቅሷል አላለቀሰም? ድምፅ አውጥቶ ጥርስ ነበረው፣ ምላስ ነበረው? ተጅዊዱ እንዲስተካከል የለቅሶ ምናምን ከጉሮሮ ተፍኺም እያደረገ ነበር ያለቀሰው። አላህ ከጥመት ይጠብቀን። ለጠበቀንም ጌታ ምስጋና ይገባው። ቀውሉሁ ተዓላ ወለቀድ ረአሁ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ በእርግጥ ረአሁ አይተውታል። ማንን? ጅብሪልን። ቢልኡፉቅ በአድማሱ ላይ፣ አልሙቢን በግልጹ አይተውታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጅብሪልን አላህ በፈጠረው ሁኔታ ያዩት ስንት ጊዜ ብቻ ነው? ስንት ጊዜ ብቻ ነው? ሁለት ጊዜ። የትና የት? አንድ ምድር ላይ፣ አንድ ሰማይ ቤት። ወለቀድ ረአሁ ነዝለተን ኡኽራ ዒንደ ሲድረቲል ሙንተሃ። እቺ የትኛዋ ናት? በሌሊተል ኢስራ ወልሚዕራጅ በሌሊቱ ጉዞ ይዟቸው የሄደ ጊዜ ሲድረተል ሙንተሃ ጋር ሲደርሱ አላህ እንደፈጠረው እዛ አዩት። እዚህ ምድር ላይ ደግሞ መቼ አይተውታል? ኢቅራ ከወረደባቸው በኋላ አድማሱን ከፀሐይ መውጫ እስከ ፀሐይ መግቢያ ለሁ 600 ጀናሒን ቀድ ሰደል ኡፉቅ አሉ። የ600 ክንፍ ባለቤት ሆኖ አድማሱን ሸፍኖ ከፀሐይ መውጫ እስከ ፀሐይ መግቢያ አየሁታል። ስለዚህ ሁለት ጊዜ ብቻ ነው ጅብሪልን ያየው። አላህ እሳቸውን ሊያጸዳ ስለፈለገ አይደለም ጂን አይቷል እንደምትሉት አይደለም። ጂን አይደለም የእሳቸው ጓደኛ። እነሱ ከጂን ጋር ተመሳጥረው የጥንቆላ ስራ ይሰሩ አልነበር? እሱ እኮ ጠንቋይ አይደለም። እሱም ላይ የወረደበት እኮ የጠንቋይ ንግግር አይደለም። እሱ እብድ አይደለም፣ ከእብድ ጋርም አይደለም የሚውለው። ነገር ግን ጅብሪልን ላከብረው ፈልጌ ማንን? ውድ ባሪያዬ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እኔ እንደፈጠርኩት አድርጌ አሳይቼዋለሁ። ይህን ምስክርነት ደግሞ አሁን አላህ ባይሰጥ ኖሮ ካላየን አላምንም ለሚሉ ሰዎች ከባድ ነበር አይደል? ግን ማን መሰከረ? እንደፈጠራቸው ማይክዱት ጌታ እንደፈጠራቸው እኮ ያምናሉ። በዛ እምነት ላይ ተመስርቶ ከባባድ ሌላ ቁም ነገር አስቀመጠላቸው። ምን ሲል? ወለቀድ በእርግጥ ረአሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይተውታል። ቢልኡፉቅ በአድማሱ ላይ፣ አልሙቢን በግልጹ አይተውታል ጅብሪልን። አይ ማለትም ኡቅሲሙ እምላለሁ አለ አላህ፣ አነ ሙሐመድን ይኸው ምሎ ነው የተናገረው። ሙሐመድ እኮ ረአ ጅብሪል ጅብሪልን አይተውታል። አላ ሱረቲሂ በአፈጣጠሩ፣ አልመለኪየቲ በመላኢካዊ አፈጣጠሩ ከነ ክንፉ ሆኖ፣ ፊ ኡፉቅ ሰማእ አልዋዲሕ ሰማይ ላይ በግልጹ አይተውታል እኮ፣ መካነ ጥሉዕ ሸምሲ አው ጉሩቢሃ ፀሐይ መውጫና ፀሐይ መግቢያ ድረስ እኮ ሸፍኖ አይተውታል። ወለም የኩን ዛሊከ ረዕየን ሚነል ጂኒ ከማ ተዝዑሙን። እሳቸው እኮ ያዩት እናንተ እንደምትሉት እኮ ጂን አይደለም ያዩት። ያዩት ማንን ነው? ጅብሪልን ነው። 24ኛ አንቀጽ ቀውሉሁ ተዓላ ወማ ሁወ ነቢዩ ሙሐመድ እኮ አይደሉም ሰለላሁ ዐለይሂ ወሰለም ዐለል ገይቢ ከሰማይ የወረደላቸውን ወሕይ እኮ ቢደኒን የሚሰስቱና የሚደብቁ እኮ አይደሉም። ጭራሽ እሳቸው በማድረስ ላይ ነበር የሚቸኩሉት። አይ ማለትም ለይሰ ሙሐመዱን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ እኮ አልነበሩም። ቢበኺሊን ዐለይኩም በእናንተ ላይ እኮ ስስታም አልነበሩም። ፊማ በለገሁ ሚነል ወሕይ በመለኮታዊ ራእይ በኩል ወደ እሳቸው የደረሰውን እኮ የሚያደርሱ ብቻ እንጂ ሌላ አልነበሩም። ፈየክቱመሁ አንኩም ከእናንተ እኮ የሚደብቁ አልነበሩም እሳቸው። አው የእኹዙ ዐለይሂ አጅረን ወይንም ደግሞ እኮ እሳቸው ደሞዝ የሚጠይቁ አልነበሩም። ከማ የእኹዙሁ አልካሂን እናንተ የምትመላለሱባቸው ጠንቋዮች የሆነ ነገር አደረግንላችሁ እያሉ ሳንቲም አምጡ እንደሚሏችሁም እኮ አልነበሩም እሳቸው። الذي يأتيه እነዛ ጂኖች ማለት እኮ የሚመጣቸው ናቸው። رأي من الجن ከጂን የሆነ ወሳዊስ የሚመጣቸው እኮ ናቸው የሰውን ብር ሲበዘብዙና ሲበሉ የነበረው እንጂ ነቢዩ ሙሐመድ አይደሉም ሰለላሁ ዐለይሂ ወሰለም። 25ኛ አንቀጽ قوله تعالى وما هو ቁርአን እኮ አይደለም፣ بقول شيطان የሰይጣን ንግግር እኮ አይደለም፣ رجيم የተባረረው የሰይጣን ንግግር እኮ አይደለም። أي ማለትም ليس القرآن ቁርአን እኮ አይደለም፣ من كلام الشيطان የሰይጣን ንግግር አይደለም፣ الملعون የተረገመ፣ المطرود የተባረረው የሰይጣን ንግግር እኮ አይደለም። ولكنه ነገር ግን كلام الله ووحيه የአላህ ንግግርና የእሱ መለኮታዊ ራእይ እንጂ እኮ ሌላ አይደለም። 26ኛ አንቀጽ قوله تعالى فأين تذهبون بعد إقامة الحجة ማስረጃው ከቆመ በኋላ ወዴት ነው የምትሸሹት? فأين ወዴት፣ تذهبون ትሸሻላችሁ፣ ይህን ሁሉ ሐቅ ከተረዳችሁ በኋላ። ما هو أي ማለትም ما هو المسلك መሄጃችሁ መንገዳችሁ ምንድን ነው? الذي ستسلكونه የምትጓዙበት የምትገቡበት የሆነው መንገድ ምን አይነት መንገድ ነው? بعد هذا البيان ይሄ ግልጽ ማስረጃ ከተብራራላችሁ በኋላ፣ والإيضاح عن صدق القرآن ቁርአንን በተመለከተ ደግሞ ግልጽ ማስረጃ መጥቶላችሁ ሲያበቃ ወዴት ነው የምትሸሹት? 27ኛ አንቀጽ قوله تعالى إن هو ቁርአን እኮ አይደለም إلا ቢሆን እንጂ ذكر መገሰጫ እንጂ للعالمين ለዓለማት ተደርጎ እንጂ እኮ ለሌላ አልተላከም። للجن والإنس ለጂንም ለኢንስም እኮ መገሰጫ እንዲሆን ማስታወሻ እንዲሆን እንጂ እኮ ለሌላ ተደርጎ አልተላከም። أي ማለትም ما هذا القرآن ይህ ቁርአን እኮ አይደለም الذي ذكرت لكم أحواله ሁኔታውን የጠቀስኩላችሁ የሰይጣንም አይደለም፣ የደጋሚም አይደለም፣ የጅብሪል ቃልም አይደለም፣ የነቢዩ ሙሐመድም አይደለም። የኔ ቀጥታ መልእክት ነው። በታማኙ ጅብሪል አማካኝነት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያወረድኩት ያልኳችሁ እኮ إلا موعظة መገሰጫ እንጂ እኮ ሌላ አይደለም። لكم ለእናንተ أيها المكلفون እናንተ በስራ የታዘዛችሁ የሆናችሁት ሰውና ጂኖች። ሙከለፍ ማለት ምን ማለት ነው? ሙከለፍ ማለት ምን ማለት ነው? አንድ ሰውና ጂን፣ ሁለተኛ ምን የሆኑ ወንድም ሆነ ሴት ለጉርምስና እድሜያቸው የደረሱ ምን ውስጥ ይገባሉ? ተክሊፍ ውስጥ በስራ ታዘዋልና ማለት ነው። من الإنس والجن ከሰውም ሆነ ከጂን ሙከለፍ ለአቅመ ስራ መስራት የደረሱ ሰዎችና ጂኖች ምን ይደረጋሉ ማለት ነው? ወዴት ነው የምትሸሹት ሲል አላህ ጠየቃቸው። قوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ ቃል لمن شاء የፈለገ ሰው منكم ከእናንተ ውስጥ أن يستقيم ቀጥ ሊል ባላህ መንገድ ላይ የፈለገ ሰው እኮ ይሄው ይሄ ቁርአን መጥቶለታል። እሱን ይዞ ቀጥ ይበል በዚህ መንገድ ላይ። ምክንያቱም تبيانا لكل شيء ለሁሉ ነገር ማብራሪያ ምን ውስጥ አለ? ቁርአን ውስጥ አለ። ወደ አላህ የሚያቃርበው መንገድ ተገልጿል አልተገለጸም? ከአላህ የሚያርቀው መንገድ ተገልጿል አልተገለጸም? ስለዚህ ከነዚህ መንገዶች ውስጥ ለነፍስህ የሚሆነውን ምረጥ። ስለዚህ ለሰው ልጅ ምን ተሰጠው ማለት ነው? የአላህ ባሪያዎች ምን እናጸድቃለን? لمن شاء ለአላህ ለፈለገ ሰው منكم ከእናንተ ውስጥ። ስለዚህ መሺአ ተሰጥቶናል። እኛ ለምንሰራው ምን አለበት? የእጃችን ድርሻ አለበት። ቀደር كما قال علي بن أبي طالب رضي الله عنه سر من أسرار الله ከአላህ ሚስጥሮች ውስጥ ነው። ገብተህ ለመመራመር አትሞክር። እመራመርበታለሁ ብትል ጭንቅላትህ ምን ይሆናል? ይፈነዳል። በቃ ትጎዳለህ። ከዛ ትወፈቃለህ አትወፈቅ፣ ትሳሳታለህ፣ ትሳሳታለህ፣ መንገድ ትስታለህ። አንደኛ ለቀደር እጁን የሰጠ ሰው ሰላማዊውን መንገድ ይሄዳል። ማወቅ ያለብህን ስለ ቀደር ካወቅክ በኋላ እያንዳንዱን ነገር እየገባ ልትጎረጉር በሞከርክ ቁጥር ማለት ነው። ልብ በሉ። ቀደር ማለት ስለማን ነው የሚወራው? ቀደር ማለት ማንን ነው የሚመለከተው? አላህን ነው አይደል? አላህን በተመለከተ መናገር እንችላለን? አንችልም። ተዉት አላህን። አላህ የፈጠረውን አስመልክቶ እሱ ካሳወቀን ውጭ ያንን ጉዳይ አስመልክቶ መናገር እንችላለን? አንችልም። ለምሳሌ እኛ ዘንድ ሰማይ በጣም ትልቅ ነገር ነው አይደለም? የትኛው? ሀታ ይሄ የምናየው ሰማዕ ዱንያ ያዳረሰው አለ? ያዳረሰው አለ? የአላህ ባሪያዎች የለም አይደል? ምን አይነት ነው የሚለውን የሚያውቅ ሰው አለ? የለም። ብቻ ከበላያችን እንደሆነ አውቀናል። ጥሩ። ከሱ በላይ ስንት እንዳለ ተነግሮናል? ስድስት። ይሄ የምንረግጠው ምን ይባላል? ምድር። ከሱ በታች ስንት እንዳለ ተነግሮናል? ስድስት።
አንድ ላይ ሰባት ሰማይ ሰባት ምድርን አስመልክቶ አላህ ምን አለ? ወሲዐ ኩርሲዩሁ አሰማዋቲ ወልአርድ አለ። አላሁ አክበር። ገና ስለ አርሽ እኮ ገና አላወራም። ሁሉም የእሱ ፍጡር ከመሆናቸው ጋር ወሲዐ ሰፋች አለ። ኩርሲዩሁ የአላህ ኩርሲይ አለ። ምን አይነት ናት አናቃትም እኮ፣ ምንም ግን ሰፋች አለ። አሰማዋት ማለት ሰባቱን ሰማዮች፣ ወልአርድ ሰባቱ ምድሮች አንድ ላይ ሲደመሩ እነዚህን ሁሉ ምን በለጣቸው? ኩርስይ በለጣቸው አለ። ይሄን ማወቅ ካልቻልን ማለት ነው ስለ ጌታችን እንዴት እንመራመራለን? እንዲያውም ከኛ የሚጠበቀው ምንድን ነው? ሰሚዕና ወአጣዕና፣ ሰምተናል ታዘናል ብቻ ነው የምንለው። ሰምተናል ታዘናል። ስለዚህ የሰው ልጅ መጀመሪያ ቀደርን በተመለከተ ምንን ያጸድቃል? የአላህ ባሪያዎች የአላህን እውቀት ያጸድቃል። አላህ አዋቂ ጌታ ነው። እዚህ ውስጥ የተገናኘን ሰዎች ከስንት ዓመት በፊት ነው የተገናኘ ነው? ስንገናኝ ወይ 4-5 ዓመት አልፎናል። እኔ እናንተ ከተገናኘን አይደል? ዛሬዋ ቀን እንደምትከሰት ግን እሱ እንጂ ማንም አያውቅም። ነቢዩ ሰለላሁ ዐለይሂ ወሰለም ነው መጀመሪያ አላህ የፈጠረው ምን ነው አሉ? ቀለምን፣ መጻፊያ ጻፍ አለው። ምን ልጻፍ አለው? እስከ ቅያማ ድረስ የሚከሰተውን ጻፍ አለው። ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ሰማያትና ምድር ከመፈጠራቸው ከ50,000 ዓመት በፊት ቀለሙን ጻፍ አለው። ምንን ጻፈ? የአላህን እውቀት እንዳለ ጻፈው። ስለዚህ መጀመሪያ ምን እናጸድቃለን ወንድሞቼ? እውቀቱን። ሁለተኛ ምን እናጸድቃለን? ኪታበቱሁ፣ አላህ ያወቀው ነገር ምን ሆነ? ተጻፈ። ሰዎች መፋታታቸው፣ መጋባታቸው፣ ልጆች መውለዳቸው፣ አንዲትም ነገር አትደርስብንም እዚህ ምድር ላይ አላህ የጻፋት ብትሆን እንጂ። ሶስተኛስ የጻፈውን ነገር ደግሞ ሻው። ሻው ማለት ምን ማለት ነው? ፈቀደው፣ ፈለገው እንዲሆን። አራተኛስ የፈለገውን ነገር ደግሞ ፈጠረው፣ ተከሰተ። አሁን ይሄም ብቻ እንያዝ ካልን ምን እንላለን? ስለዚህ ኸይርንም አስገድዶኝ ነው የምሰራው፣ ሸርንም አስገድዶኝ ነው የምሰራው ያስብላል አያስብልም? እውነት ለመናገር ለታመሙ ሰዎች ያስብላል አያስብልም? ኢስላምን ልዩ የሚያደርገው ግን ምንድን ነው? ማስረጃ ጠቅላላ ይሰበሰባል። አንድ አርስት ላይ የመጣ ከዛ ሐቁ ላይ ትደርሳለህ። እሳት አምላኪ የሚባሉ አሉ። ምን ይላሉ መሰላችሁ? ሁለት አማልክት አሉ ይላሉ፣ ብርሃንና ጨለማ በመባል የሚታወቁ። ብርሃን የተባለው አምላክ አሉ ጥሩ ጥሩን ነገር ፈጠረ አሉ። ሹፍ፣ ጨለማ የተባለው አምላክ መጥፎ መጥፎን ነገር ፈጠረ አሉ። እኛስ ምን እንላለን? ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ ኩሉን ሚን ዒንዲላህ። መጥፎውንም ጥሩውንም የፈጠረው ማን ነው? አላህ ነው። ሁሉም ከማን ነው? ከአላህ ነው። እራሱ ምክንያቱን ሲናገር ምን አለ? ሊከይ ላ ተፍረሑ አላ ማ አታኩም፣ አላህ በሰጣችሁ ከልክ በላይ እንዳትደሰቱ እኮ ነው በቀደር መጻፌን የነገርኳችሁ አለ። እኔ ቀላል ሰው አረጋችሁኝ ወይ ምናምን እንዳትል፣ እሱ ነው የሰጠህ፣ ከልክ በላይ አትሁን። ሁለተኛስ ሊከይ ላ ተሕዘኑ አላ ማ ፋተኩም፣ በጣም ልብ ያለው ማምረር ደግሞ ባመለጣችሁ ነገር እንዳታነቡ፣ ባመለጣችሁ ነገር እንዳታመሩና እንዳትጸጸቱ፣ እንዳታዝኑ እኔ ነኝ የጻፍኩት። ጥሩ፣ ትንሽ እንጨምር ስለ ቀደር። ለወንጀል በቀደር ማሳበብ አይቻልም። ልብ በሉ። ለየትኛው? ለማዲ ላለፈው አይደለም፣ አሁን ለምሰራው። ዛሬ ሄጄ ለምሳሌ ከሴት ጋር ተቀጣጥሬ ወንጀል ልሰራ ብዬ ቀድሜ እኮ አውቀዋለሁ። ወደ ወንጀል ነው እየሄድኩ ያለሁት። አላህ ሽቶብኝ ነው ብሎ ማሳበብ አይቻልም። የአላህ ባሪያዎች ገባችሁ? ለምንሰራት መልካምም ሆነች ሸር የኛ እጅ አለበት። ካለፈ በኋላ ግን ምን ማለት ይቻላል? ወንጀል ሰርተህ ካለፈ በኋላ በአዘል የተጻፈብኝ እኮ ተፈጸመ ትላለህ። ያንተም ድርሻ እንዳለበት ሆኖ ማስረጃችን ምንድን ነው ወንድሞቼ? አደም ዓለይሂ ሰላምን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አደምና ሙሳ ተከራከሩ አሉ። ሙሳ ኃይለኛ አይደሉ? አይታችኋል። እንትናቸውን ላይ ምን ገራሚ ናቸው። አላህን ልይህ አሉት። ብዙ ነገር ነው የጠየቁት። አባታችንን አደም ምን አሉት? አንተ እኮ ነህ ከጀነት ያስባረርከን አሉት። ልጅ ማንን ጠየቀ? አባቱን። ይሄን ንግግር ማን ነው የመሰከረው? ነቢዩ ነው የመሰከሩልን። ይሄ ተራ ከመሬት ያነሳ ነው ወሬ አይደለም። አደም ምን አለ?
ትወቅሰኛለህን? ሰማይና ምድር ከመፈጠሩ ከ50,000 ዓመት በፊት በእኔ ላይ በተጻፈብኝ ነገር ትወቅሰኛለህን አለ። ከዚህ ምን ያዝ? አደም ሰርቶ ላሳለፈው ወንጀል ምን አለ? ድሮ የተጻፈብኝ ነው አለ። ግን የቅያማ ቀን ምን ይላል? እባክህ አማልደን አባታችን ሲባል እኔ አባታችሁ አይደለም ወይ ከጀነት ያስባረርኳችሁ ብሎ ደግሞ ወንጀሉን አመነ አላመነም? መልሱልኝ ወንድሞቼ፣ አመነ አላመነም? ልክ ደግሞ ያቺን ቅጠል ሲበላ፣ ያቺን ፍሬ ሲበላ ምን አለ? አመነና ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ጌታችን ሆይ ነብሳችንን በደልን እኔና ሚስቴ፣ አንተ ባትምረን ባታዝንልን ከከሳሪዎች እንሆን። ጠቅለል አድርገን ነው የምንይዘው። ጠቅለል አድርገን ነው ምንይዘው። ስለዚህ ለሰው ልጆች ምን ተሰጥቷቸዋል? ፍላጎት ተሰጥቷቸዋል። እኛ ግን የፍላጎታችን ፈጣሪዎች አይደለንም። ፈጣሪው ማን ነው? አላህ ነው። እንፈልጋለን፣ ከዛስ በሱ ፍላጎት ስር ሆነን ነው የምንንቀሳቀሰው እንጂ አላህ ያልፈለጋት ነገር የምድር ሰዎች ቢሰበሰቡ ሊከሰት አይችልም። የፈለጋት ቀን ደግሞ አላህ ምን አለ መሰላችሁ? የአላህ ባሪያዎች ሆይ፣ ከነፍሴ ጀምሮ እመክራችኋለሁ፣ ቁርአንን ስንቀራ በተለይ የምዕራፍ በተለይ የአንቀጽ መጨረሻዎች ላይ ትኩረት እንስጥ። አላህ ለምንድን ነው عزيز غفور ብሎ ካመጣ ዝም ብሎ አላመጣው? رحمن رحيم፣ حي الحي القيوم ስሞቹ የሚጠቁሙት ነገር አለ ከአንቀጹ ጋር የሚሄድ። ለዚህ ትኩረት ሰጥተን እናንብብ። ያኔ በደንብ እንረዳዋለን። ውስጡ ያለውን መልእክት እኛን ለመለወጥ ይጠቅማል። ቢኢዝኒላህ ደግሞ እየተማማርን ስንሄድ እናያለን። ስለዚህ የቀደር ነገር አደራችሁን አደራችሁን በጥንቃቄ ይያዝ። 28ኛ አንቀጽ አላህ ምን አለ? لمن شاء منكم ከእናንተ ውስጥ የፈለገ ሰው أن يستقيم ሊቆም እኮ ቀጥ ሊል በአላህ ዲን ላይ፣ أي هذا القرآن ይህ ቁርአን እኮ موعظة መገሰጫ እኮ ነው። لمن صدق እውነተኛ ለሆነ ሰው في توجهه በመቅጣጨቱ ላይ إلى الله ወደ አላህ ሲቅጣጭ እውነተኛ ለሆነ ሰው እኮ ማን አልን ቅድም? ዲማድን እሳቸውን አሽራለሁ ብሎ እሱ ሽሮ ሄደ። ማንን? ነቢዩ ሙሐመድን صلى الله عليه وسلم። እብድ ነህ ይላሉ፣ መድኃኒት ላርግልህ አላቸውና አላህም ያሽርሃል አለ። የአላህን ስም ጠራ። አላህ እሱን አሽሮ ለቀቀው። إلى الله وأراد የፈለገ ሰው أن يكون مسلما لله ለአላህ እጁን ሊሰጥ የፈለገ ሰው እኮ مستقيما على دينه በአላህ ዲን ላይ ቀጥ ማለት የፈለገን ሰው ምን አለበት ማለት ነው? ይሄ ቁርአን ሊመራው ነው የመጣው፣ ለሌላ አይደለም። وفي هذا በዚህ ውስጥ እኮ دلالة ማስረጃ አለ፣ ማስረጃ አለ። أن العبد አንድ ባሪያ قد أن العبد አንድ ባሪያ قد يحجب نفسه ነፍሱን እኮ ምን ያደርጋታል? ይጋርዳታል። ራሱ ነው ጋራጁ። ወንድሞቼ፣ በንጹህ ልብ የሄደውን ሰውማ አላህ ራሱ ይመራዋል። ራሱ ነው የሚጋርደው። ሰውየው እምቢ እያለ ሐቅን አልቀበል ብሎ። ወላሂ እኔ በህይወቴ ብዙ ሰዎች አገኛለሁ። ደፍረው አይናገሩትም በሰው ፊት። ደፍረህ ስታወራቸው ግን እንቅጩን ይነግሩሃል። የእናንተ ነቢይ እኮ ዘግይቶ ስለመጣ ከማህበረሰብ ጋር እንዴት መኖር እንዳለብን እኮ ብዙ እስልምና አዳዲስ ህጎች እኮ ይዞ መጥቶ ካለንበት ስታንዳርድ ጋር መሄድ ነው ይልህና ግን ከማን ጋር ነው የሚያወራው? ከአንተ ከሙስሊሙ ጋር እንጂ በአደባባይ ወጥቶ አያወራው። ልቡን ቢከፍትስ ኖሮ? ከባድ ጥያቄ እኮ ነው የተጠየቀው። እሳቸው መደምደሚያ ሊሆኑ እንጂ አዲስ ነገር ይዘው መጡ? ይዘው መጡ? አልመጡ። ደግሞ አላህ ሆን ብሎ መጻፍና ማንበብ ማይችሉ አድርጎ ላካቸው። ለምን? ከሌላ ቦታ ያመጣው ነው እንዳይባል ስማቸው ምን እንደሆነ እንኳን አያውቁም ነበር። በልባቸው ላይ ያሰፈረው እስከ ቅያማ ድረስ ተአምር አደረገው። ሙሳ ተአምሩ አንድ ጊዜ ነው የተሰራችው። አንድ ጊዜ ብትሯን ጣላት፣ እባብ ሆነችለት። ባህሩን መታው፣ 12 ቦታ ሰነጠቀለት። ሁሌ ነው 12 ቦታ የተሰነጠቀው? ብትሯ እባብ እንደሆነች ቀርታለች። በእሳቸው ላይ የወረደው ቁርአን ግን አላህ እስኪያነሳው ድረስ ዘመናት ይሻገራል። ቁርአን ላይ እንዲህ የሚል መልእክት አለ። ከሳይንስ ጋር ገጥሟል ይላሉ። ከሐቁ ጋር ነው የገጠመው፣ ከሳይንስ ጋር አይደለም። መቀበል ነው የሚጠበቅባቸው። የቅያማ ቀን ጸጸታቸው ወደ ኋላ አያስብላቸውም፣ ያስለቅሳቸዋል እንጂ። عن الهداية ነፍሱን እኮ ከምራቻ ምን የሚያደርጋት ሰው አለ፣ የሚጋርዳት ሰው አለ። كما قال تعالى ከፍ ያለው አላሁ سبحانه وتعالى እንዳለው وقد خاب በእርግጥ እኮ ከሰረ ማን? من دساها ነፍሱን ከሐቅ የሸፈናት ሰው፣ የጋረዳት ሰው። በምን? ወንጀል በማጨማለቅ። قوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል وما تشاءون እናንተ እኮ አትፈልጉም እናንተ እኮ አትመኙም إلا أن يشاء الله፣ አላህ የሻው ሲሆን ቢቀር እንጂ ወይንም ከሱ ከአላህ መሻት በታች ቢሆን እንጂ። እሱ ደግሞ ማን ነው? رب ጌታ እኮ ነው። العالمين የዓለማቱ ጌታ፣ የእናንተም የምትሹትም ነገር ጌታ እኮ ነው። አንድ እንጨምር፣ ብልግና እንዳልሆነ ግን ይታወቅ። አንዳንድ ጊዜ እንዲህ አይነት ነገሮች ሲነሱ ለማስረጃነት በጣም أبلغ ስለሆኑ በቦታው ላይ ከዚህ የበለጠ ማስረጃ ስለሌለ ነው። የሁዳዎች ምን አሉ? አንድ ወንድ ሚስቱን በኋላ በኩል ከተገናኛት አሉ። በኋላ በኩል ሲሉ ልብ በሉ፣ የፈለጉበት ምን ነው? ሰገራ መውጫን አይደለም። ሰገራ መውጫ በተውራትም ሕግ ላይ በኢንጂልም ላይ በቁርአንም ላይ ክልክል ነው። ይሄ የሉጥ ህዝቦች የሚባሉት የሚፈጽሙት ማለት ነው። ቀዳዳው የእርሻ ቦታው የትኛው ነው? ራሱ ነው። እናት የምትወልድበት ቦታ ነው። በኋላ በኩል ባል ግንኙነት የሚስቱን የእርሻ ቦታ ወይም ብልቷን ከነካው፣ ማህፀኗን ማለት ነው፣ አይነ ሸውራራ ልጅ ይወለዳል አሉ። ምን ይወለዳል? አይነ ሸውራራ ልጅ ይወለዳል ብለው አላህ ሐራም ያላደረገውን እንደ አላህ ሆነው በአላህ ሕግ ላይ ተናገሩ። አላህ ምን አለ? ተዋቸው፣ አትስሟቸው እነዚህን የተረገሙ ሰዎች፣ ሁሉን ነገር መቆልመም ስራቸው የሆነ። ትክክለኛው መንገድ የትኛው ነው አለ? ኒሳኡኩም፣ እነዛ ሚስቶቻችሁ እኮ ሐርሱን ለኩም፣ ለእናንተ እርሻዎቻችሁ ናቸው። ፈእቱ ሐርሰኩም፣ የእርሻ ቦታችሁን ኑት ምጡት። አና የፈለግኩበት የትኛዋን ነው? ሺእቱም የምትለዋን ቃል በፈለጋችሁት መንገድ የእርሻውን ቦታ ብቻ ይሁን እንጂ ፈጽሙት አለ። ስለዚህ ለሰው ልጅ ፍላጎት ተሰጠው አልተሰጠው? መልሱልኝ። ተሰጠው አልተሰጠው? ቢፈልግ ወንድ ልጅ አላህ ለፈቀደለት ሚስቱ ከላይ ሆኖ ይገናኛታል። ቢፈልግ እሱ ከታች ሆኖ ይገናኛታል። ቢፈልግ ከጀርባ በኩል ሆኖ ይገናኛታል። ቢፈልግ እንደፈለገው አላህ እንደፈቀደላቸው። የተከለከለው የትኛው ነው? ከብልቱ ቦታ ውጪ ሴት ልጅ መገናኘት አይቻልም። ከዛ ውጭስ ይኸው አላህ መሺአ ሰጥቶናል። የፈለገ ሰው ቦታውን ብቻ ይሁን እንጂ በፈለገው መንገድ ይፈጽማል። እሺ፣ ወላ ተቃዕ ሚንኩም፣ ከእናንተ እኮ አትከሰትም፣ ኢራደቱን ፍላጎት፣ ካኢነቱን ማንኛውም ሀይ ነገር እኮ አትከሰትም። ማ ካነት የሆነችውን ብትሆን፣ ኢላ ባዕደ ከሆነ በኋላ ቢሆን እንጂ፣ አያእዘነ አላህ አላህ ከፈቀደው በኋላ ቢሆን እንጂ፣ ቢውቁዒሃ እንዲከሰት የፈለገውን አላህ ከፈለገ በኋላ ቢሆን እንጂ እኮ በፍጹም አይከሰትም። ሊአነሁ ምክንያቱም አላህ እኮ ረቡ ጀሚዕ አልዓዋሊም የሁለቱም ዓለማት የሰማይም የምድርም የፍጡራን በጠቅላላ ባለቤት ጌታ ነውና፣ ፈላ የቀዑ አይከሰትም እኮ ሚን ሙልኪሂ በሱ ግዛት ላይ ኢላ ማሻአ አላህ የፈለገው ብቻና ብቻ ቢሆን እንጂ። ኢንሻ አላሁ ተዓላ አላህ ያድርሰን። ከሱረቱ ኢዘ ሰማኡ እንፈጠረት ከሚለው ደግሞ እናነሳለን። አላህ መጨረሻችንን ያሳምረው። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.